አሁን ባለንበት ዘመን አማና ድርሻውን በጠፋበት፣ ቸክ ሰጥቶ መጥፋት ፋሽን በሆነበት፣ ደውለን ማነሳ ተበዳሪ በበዛበት ክፉ ዘመን የነሱ ተምሳሌት ያስፈልገናል። አሁን ሰው በውርስ፣ በገንዘብ፣ በንዋይ ፍቅር ቤተ ዝምድናን በቆራረጠበት፣ በውርስ በተባላበት ዘመን እነሱ ይናፍቁናል። አሁን በዚህ በ social media ባበድንበት ዘመን፣ ወጣቱ በፖርኖግራፊ በሰከረበት ዘመን፣ ራቁት ገላን መልቀቅ ፋሽን በሆነበት ዘመን የሰሃባው አስተምሮት ያስፈልገናል። አዎን፣ like ና share ለማግኘት ሲባል የሰው ስም ማጥፋት በረከሰበት ዘመን፣ በሬ ወለድ ወሬዎችን መንዛት ባህል በሆነበት ዘመን የዛ ትውልድ አስተምህሮት ያስፈልገናል። አዎን፣ አሁን ባለንበት ዘመን አንዱ አንዱን ዞሮ በማይጠይቅበት፣ የራሱ ምቾት ካረጋገጠ የወንድሙ ግድ በሌለበት ዘመን፣ ለሌላው መቆረስ፣ ለሌላው መኖር፣ ለወገን መድረስ ትርጉም ባጣበት ዘመን ያን ትውልድ እንደ ሞዴል ማንሳት ግድ የሚልብን ወቅት ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች አላህ ኮትኩቷቸው ወደድኳቸው ያላቸው والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان رضي الله عنهم ወድጃቸዋለሁ ያላቸውን ትውልድ አስተምህሮቶቻቸው ዘግነን በትንሹ ማውጋት የዚህ ትውልድ ኃላፊነት ሆኗል። ሰሃቦቹ ከነቢዩ ጥግ የማይጠፉ፣ ለደቂቃ ማይለዩአቸው፣ ሳያስፈቅዷቸው የማይሄዱ፣ ከሳቸው አስተምህሮትን የቀዱ፣ የእሳቸውን ሕይወት የተገበሩ፣ ቁርአን በገለጻቸው መልኩ የሚጠቀሱ ውድ የአላህ ምርጥ ባሮች፣ የማይደገም ትውልድ። በዛ ቁጥር ልክ አንድ ነቢይ ሐዋርያ ኖሮት አያውቅም። 120,000 ሰሃባ። ይህ ምርጥ ትውልድ አስተምህሮቱ ዛሬ ያስፈልገናል። ዛሬ አንደኛውን እናንሳ። አላህ የተገረመበትን ባሪያ በምሽት ተመልክቶ ያዳነቀውን የአላህን ባለሟል እናውሳ። ነቢዩ ዓለይሂ ሰላቱ ወሰላም አንዴ አሰግደው ዒሻን ሲጨርሱ ከፊት ለፊታቸው ፊቱ የገረጣ፣ ጸጉሩ የተንጨዋረረ፣ አቧራ የለበሰ ግለሰብ ተሰይሟል። የአላህ መልእክተኛ ናቸው። እርቦኛል የሚበላ አላቸው። እርግጥም ረሃብ ቆልቶታል። ስታዩት አንጀት ይበላ ነበር። መልእክተኛው ዓለይሂ ሰላቱ ወሰላም ወደ ቤታቸው ላኩ። ሞዴል ናቸው። አቡበክር ራት ጋብዘው አላሉ። ዑመር ፈልግለት ብለው አልተጣሩ። ከራስ ነው ድርጊት የሚጀምረው። ቤታቸው ላኩ። ከሚስቶቻቸው ከአንዷ መልስ መጣ። የአላህ መልእክተኛ والذي بعثك بالحق ما عندنا إلا ماء፣ ቤታችን ውስጥ በእውነት በላከ ጌታ እንምላለን ውሃ እንጂ የለም አሏቸው። ሌላኛዋ ሚስታቸው ጋር ላኩ። መልሱ ተመሳሳይ ነው። የእሳቸውን ሲጨርሱ ሰው አልጠቆሙም፣ ጥሪ አቀረቡ። ከእናንተ መሃል ይህን የኔን እንግዳ ማን ያስተናግደዋል? ለካ ሰሃባውም በወቅቱ ችግር ውስጥ ነበር። የዕለት ጉርሳቸው አንሶ ነበር። እጅ የሚያነሳ ጠፋና አንገቶች ተቀረቀሩ። ከነሱ መሃል አንድ አንሳሪ እጁን አነሳ። የአላህ መልእክተኛ እኔ አላቸው። እሱስ ቤት ውስጥ ምን ይሆን? ምን ይኖረው ይሆን? በሬ አርዶ ይሆን? ጥብስ ይኖራል ፍሪጅ ውስጥ? እስኪ እንከተለው። ወደ ቤቱ አቀና። ሚስቱን ጠየቃት። ቤት ውስጥ ምን አለ? የነቢዩን እንግዳ ይዤ መጥቻለሁ አላት። ሚስቱም አንድ ምላሽ መለሰች። ለእኔ እናንተ ራት የለም፣ ለልጆቹ ግን ትንሽ አለ አለች። እንግዳ አላት። ትልቅ እንግዳ ነው ያመጣሁት፣ የነቢዩ ሰለላሁ ዐለይሂ ወሰለም እንግዳ። ልጆቹን አባብለሽ አስተኛቸው። እነሱ ከተኙ በኋላ ምግቧን አቅርቢያት። ትንሽ እኮ ነው። አዎ፣ እኔና አንቺ አብረን እንቀርብና ልክ ኩራዙ የምታስተካኪ መስለሽ አጥፊ። ያኔ አብረነው ምን በላ ይመስለዋል። እየበሉ ነው ብሎ እሱም ጥግብ ይላል። ሚስትና ባል፣ ይሄ የተከበረ ቤተሰብ፣ ይሄ ለኸይር የተደራጀ ቤተሰብ ስትራቴጂ ነደፈ። አላህ ሳልህ ሚስት ሳልህ ባል ሲወፍቅህ ኸይር ሁሉ ይገራል።
ቤት ገቡ። እንግዳው ቁጭ አለ። ምግቡ ቀረበ። እሷ ሻማውን የምታስተካክል መስላ ጠፋች። ምግቡ ተከፈተ። በጨለማ እጁን ይሰዳል፣ ያነሳል። እነሱም ያነሱ መስለው አፋቸው ውስጥ የምግብ ድምፅ ያሰማል። እየበሉ ይመስላል። እሱ ይበላል፣ እየበሉ ነው ብሎ ብሉ እንጂ እያለ ይበላል። ግጥም አርጎ በላ፣ ውሃውን ጠጣ። ሸብዓነ ረያን፣ ሆዱን ሞልቶ ወደ መልእክተኛው ተመለሰ ደስ ብሎት። ባልና ሚስት ልጆቻቸው ጾም አደሩ። ያን ክስተት የዓለማት ጌታ አስተውሎታል፣ ተገርሞበታል። መልእክቱንም አላህ ስብሓነሁ ወተዓላ ለመልእክተኛው አድርሷቸው ነበር። በጠዋቱ ሰሐቢዩ አንሷሪ ወደ ነቢዩ ዓለይሂ ሰላቱ ወሰላም አቀና። በአንድ ብስራት ተቀበሉት። ለቀድ ዐጂበ አላሁ ሚን ሰኒዕኩማ ቢደይፈይኩም ለይላ። ዛሬ ምሽት የዓለማቱ ጌታ፣ የዩኒቨርሱ አናዥ፣ የሩሱሎች ሁሉ ላኪ፣ የመላእክት ሁሉ ፈጣሪ ተገርሞባችሁ አደረ አላቸው ነቢ ሰለላሁ ዐለይሂ ወሰለም። ከራስ በላይ ሌላ መቆረስ ለየለመደ ትውልድ፣ ለዚህ መጨካከል ለበዛባበት ትውልድ ወሳኝ መልእክት ያስተላልፋል። አላህም ታሪካቸውን አልረሳም። እኔ እናንተ ስንሰግድ ሁሌ እንድናስታውሳቸው ቁርአን ላይ ታሪካቸውን ጠቀሰ። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ከነፍሶቻቸው ሌሎችን ያስቀድማሉ ለነሱ ወሳኝ አጀንዳ ቢሆን ሚለው አንቀጽ ቁርአን ላይ ታተመ። እዚህ ታሪክ ላይ ብዙ ትማራለህ። ለኸይር የተሰናዳ ቤተሰብ፣ ሚስት በአሁኑ ዘመን አጋዥ ነች። ልጆቿን ረሃብ አስተኝታ እንግዳ ለመጋበዝ፣ ባልስ እንዲህ አይነት ወኔ ያለው። ከዛም ወደ ነቢዩ ሰለላሁ ዐለይሂ ወሰለም ተመለስ። ሌሎችን ከማዘዝ በፊት ራሳቸው ተግብረው እሳቸው ጋር ሲታጣ ነው ወደ ሰው የላኩት። እኛ ተናጋሪዎች እንጂ ተግባሪዎች አይደለም። መካሪዎች እንጂ ተገሳጮች አይደለም። የምንናገረው የሚራመድ ሰው ጥቂት የበዛበት ዘመን ነው ያለን። ደግሞም ተመልከት፣ ያ ሰሃባ የሚባለው ትውልድ የነቢዩ ባልደረቦች እንዴት አይነት smart እንደነበሩ፣ አስተሳሰባቸው እንዴት የረቀቀ ስትራቴጂስቶች እንደነበሩ፣ ያ እንግዳ እንዲጠግብ መብራት የሚያጠፉበትን ስትራቴጂ ቀይሰው የአራህማንን ውዴታ ወሰዱ። ሰሐበቱል ኪራም ከራስ በላይ ሌላው የኖሩ፣ የወንድም ችግር ያሳሰባቸው፣ የወንድም የዕዳ ጫና ያስጨነቃቸው፣ ሰውን አካፍለው የሚያድሩ፣ የሌላቸውን ቆርሰው የሚሰጡ جيل الصحابة الكرام رضي الله تعالى عنهم ورضوا عنه አላህ። አላህ ወዷቸዋል፣ በሚሰጣቸውም ነገ ጀነት ውስጥ ይወዳሉ አላህ። ሌላኛውን ታሪክ እናንሳ። ዓብዱላህ ብን ዓቲክ ይባላል። ይህን ስም ብዙ ሰምታችሁት ይሆን? ታሪኩ ቡኻሪ ላይ ተጠቅሷል። ነቢዩ ዓለይሂ ሰላቱ ወሰላም ትልቁን የዳዕዋ ጉዞ ሲያደርጉ፣ ትውልድ ነፃው ላይ ሲበረቱ በርካታ ስንክሳር በዝቶባቸዋል። መንቀሳቀስ አልቻሉም። እዛ ስም ያጠፋል፣ እዛ ሰይፍ ይቀስፍባቸዋል። መከራው ብዙ ነበር። ካስቸገሯቸው ቀንደኛ ጠላት ውስጥ የመጀመሪያው አቡ ራፊዕ ይባላል። ይሁዳ ነው። መዲና ዙሪያ የሚኖር፣ ሰፊ ሀብት የተሰጠው፣ እርሻው፣ ከብቱ፣ ፍየሉ፣ ግመሉ ለጉድ ነው። ትልቅ የኢኮኖሚ ድሎት ላይ የሚኖር፣ የራሱ ቤተ መንግስት ውስጥ ሌላ ቤተ መንግስት ሰርቶ የሚኖር ባለ ሀብት ነው። ነቢዩን ጥርስ ነከሰባቸው፣ ዳዕዋቸው ላይ ተነሳባቸው። ሲሻ ሰው ቀጥሮ የሚገል ሰው ይልክባቸው። والله يعصمك من الناس ያለው አላህ እሱ ይጠብቃቸው። ሲሻው ዘፋኝና ገጣሚ ቀጥሮ በስድብ የሚዲያ ዘመቻ ይከፍትባቸዋል። ስማቸውን ለማጠልሸት፣ ዳዕዋቸውን ለማርከስ ይለቅባቸዋል። ሲሻው ጦር አዝምቶ አስታጥቆ ይልካል። በእስልምና ታሪክ ከባዱ ጦርነት የሚባለው አሕዛብ የሚባለውን ጦርነት የመራው፣ ከቁረይሾች ጋር ሆኖ ያስተባበረው፣ የአንበሳውን ድርሻ የሚወስደው ይሄ አቡ ራፊዕ የሚባል የሁዲ ነው። በጣም ሲያስቸግራቸው አንዴ ትክዝ አሉና ሰሐባው ቤት ተማሪዎቻቸው ዘንድ من لنا بأبي رافع፣ አቡ ራፊዕን ማን ነው እንዲው ልክም ያስገባልን?
ከሰሃቦች ውስጥ አንዱ ተነሳ፣ አንሷር ነው እሱ። أنا አላቸው፣ የአላህ መልእክተኛ እኔ አለሁ አላቸው። ስሙ አብዱላህ ብኑ አቲክ ይባላል። ከተወሰኑ አራት አምስት ሰሃቦቹ ጋር ቀና ወደ አቡ ራፊዕ መኖሪያ መንደር። ምን ይላል አብዱላህ ብኑ አቲክ? ቀን ቀን እንተኛና በሌሊት እንጓዛለን፣ እቅዳችን እንዳይደረስበት። እንደምንም ደረሱ። ሲደርሱ እሱ የሚኖሩበት ቤተ መንግስት እጅግ የታጠረ፣ የተጠበቀ፣ የታፈረ፣ ግንቦ ወደ ላይ የወጣ፣ ዘበኞች፣ ቀስተኞች የበዙበት፣ እንዴት መግባት ይችላል? ከዛም ሰሃቦቹ ምን እናርግ ሲሉት ጠብቁኝ፣ እኔ ማረገዋለኝ አላቸው። ወደ በሩ ተጠግቶ አስተዋለ። ለካ በሩ የሚከፈተው በቀን ሁለቴ፣ ጠዋት ጠዋት እረኞችን ከብት ጠባቂዎችን ለመላክ፣ እርሻ የሚቆፍሩትን ለመላክ ገበሬዎችን፣ ማታ ማታ እነሱን ለማስገባት ብቻ ነው የሚከፈት። ጠበቀ። እረኞቹ ወጡ። ሙሉ ቀን ዋለ። ማታም ገቡ። እንዴት ይግባ? ተክዞ እያለ የውስጥ ንያውን ያወቀው አላህ እድል ከፈተለት። ድንገት አህያ ጠፋን ብለው በሩን ከፍተው ወጡ። ፍለጋ ተያያዙ። ጨለማ ነው፣ ከመሸ ነው። አብሮ ተደባለቀ። ፈለጉ ፈለጉ፣ አህያውን አጡት። በር ያለው ዘበኛ በአስቸኳይ ግቡ አልያ ልዘጋው ነው አለ። እሱም ከነሱ ውስጥ አብሮ ገባ። የገባው ወደ ተከበረ ቤተ መንግስት ውስጥ ነው። መውጫም የለው። አህዮቹ ወደሚኖሩበት ክፍል ገባውና ቁጭ አልኳል። ዘበኛው በሩን ቆልፎ ቁልፉን ሲያስቀምጥ አየሁት። ሁሉም ወደ ምኝታቸው ገቡ። እዛው ጠበቁ። ከዛም ወጣውና ቁልፉን አንስቼ በሩን ከውስጥ ከፍቼ ከፈት አደረኩት። ከታወቀብኝ እንኳን ሩጬ እንዳመልጥ። ወደ ውስጥ ሲገባ ሌላ አቡ ራፊዕ የሚኖርበት ሌላ ቤተ መንግስት አለ። ተጠጋው ይላል ቁልፉን ይዞ። ከዛም ከውጭ ያሉ በሮችን ሁሉም ቆለፍኳቸው። ጩኸት ሲሰማ እንዳይወጡ። እንዴት እንደሚያስቡ እዩ ሰሐባ ሲባል። ወደ ውስጥ ጠጋ ስል አቡ ራፊዕ ከእንግዶች ጋር ተሰብስቦ ያወራል፣ ይሳሳቃል። ወሬው ስለ ነብዩ ነው። ወሬው እስልምና ማጥላሸት ነው። ሁሉን ወሬ ያወራል። ዝም አልኩት። ብገባስ እነሱ ይከላከሉለታል። ጠበቁ። ተለያዩና ወደ አልጋቸው ሄዱ። ውስጥ ገባው ከፍቼ እነሱ የተኙበት መኝታ ቤት ሁሉም ቆለፍኩ እንዳይወጡለት። ልክ ወደ ውስጥ ገባ ይላል ድቅድቅ ያለ ጨለማ። እንዴት አቡ ራፊዕ ላግኝ? መኝታ ክፍሉ ደርሷል። እብኑ ሐጀር ረዲየላሁ ተዓላ አንሁ ስለሱ ታሪክ ሲተነትኑ አብዱላህ ብኑ አቲክ የአይን ችግር ነበረበት የማየት። በዚህ ላይ ጨለማ ነው። አቡ ራፊዕ እኔትየው ማየው ነገር አጣው። አንድ ስትራቴጂ ቀየሰ። ስም ጠራ። አቡ ራፊዕ ብሎ ጠራ። ከዛም እሱ لبيك፣ ድምፁን ወደ ሰማሁበት ቦታ ሰይፌን ዘረጋዋል፣ መታውታል። ሙቷል ብዬ ስወጣ ሲያቃስት ሰማሁ። አሁን ድምፁን ፍለጋ ወደ ውስጥ ገባውና እሱን ሊያድነው የመጣ ሰው መስዬ አቡ ራፊዕ ማን ነው? ዘበኞቹን ልጥራ እንዴ አልኩ። አዎ የሆነ ሰው ነው የመታኝ አለ። ጠጋልኩና አሁንም ወረድኩበታል። ግን አልገደልኩትም፣ አቆሰልኩት። ተመልሼ ስወጣ ቦታው ጠፋ ይዞ አሁንም ድምፄን ቀየርኩ ይላል። የሌላ ሰው ድምፅ፣ ቅድም ቀጠን አሁን ወፈር። ምን ገጠመ? ሚረዳ ላምጣ እንዴ አለው። አዎ የሆነ ሰው መታኝ ሲል በሰይፍ ሄድኩና ደረቱ ላይ ቆምኩበት ይላል። ጨረሰ ኃላፊነቱ። ድምፅ ተሰማ ግቢ ውስጥ፣ ዘበኞቹ ተነሱ፣ ጩኸት ተሰማ። በሩን ከፋፍቸው ስለነበር ወጣ። አጥሩን ዘላለው ስል መሰላሉ ያለቀ መስሎ እግሬ ተሰበረ ይላል። ጥምጣሜን አወለቅኩና እግሬን አሰርኩት። ሰይፌን ተንተርሼ ከግቢው ወጣ። ሰሃቦቹ ሌሎቹ ከውጭ ለርቀት ይጠብቁታል። ተገናኙ። ምን አረክ? አጥንቼ ልምጣ አላልክም? አይጨርሼ መጣሁ አለ። ወደ ነብዩ እንሂድ አሉት። እናንተ ቅደሙ፣ እኔ ጠዋት ላይ መርዶውን ሳልሰማ አልመጣም አላቸው። ቢድንስ ድንገት ለነብዩ ሄጄ መትቼዋለሁ፣ ግን ድንገት ቢነሳ ይችላል ልላቸው ሞቱን ማወቅ አለብኝ አለ። እነሱ ቀጠሉ። እነሱ አንድ አህያ ትተውለታል። በአረቦቹ ባህል አንድ ሰው ሲሞት የተከበረ ጠዋት ላይ ከላይ ይወጣና ከማሳው ላይ ጥሪ ይደረጋል። አሁንም በጠዋት ተጣራ። እናንተ የሂጃዝ ሰዎች ሆይ፣ የሂጃዙ ባላባት አቡ ራፊዕ ዛሬ ሌሊት ተገድሏል ተብሎ ሐዘኑ ታወጀ።
ያኔ ፈረሴን እያቀናው እየረገጥኩ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣ። ነቢዩ ዓለይሂ ሰላቱ ወሰላም በደስታ ተቀበሉት። ኸበሩንም ያውቁ ነበር። ገደልኩት አላቸው። አዎን አሉት ነቢዩ ዓለይሂ ሰላቱ ወሰላም። ከዛም ቀና አልኩና የአላህ መልእክተኛ ግን እግሬ አልኳቸው። ያን የተባረከ እጃቸውን አንስተው እግሬ ላይ አስቀመጡት። በአላህ ይሁንብኝ ይላል። እጃቸው ሲነሳ እግሬ ህመም አልነበረውም ይላል። اللهم صل وسلم وبارك على سيدنا። ሰሐባ ስንል ለእስልምና የተሰዉ፣ ሁለመናቸውን የሰጡ፣ እንደማይመለሱ እያወቁ ወደ ሞት ጉድጓድ የሚገቡ፣ ይህን ዲን በጠንካራ መሰረት ያቆሙ የተከበረ ትውልድ ሰሐበቱል ኪራም። ለዲን የመደገፍ ወኔያችን በላሸቀበት፣ የንዋይ ፍቅር ባራደብን ወቅት ላይ ያን የመስዋዕትነት ታሪክ ዛሬ መድገም በእኛ ላይ ግድ ይላል። አላህ ይውደዳቸው። ጀነት ውስጥ ከነሱ ጋር አላህ ይሰብስበን። ألا وافعلوا الخيرات واستغفروا ربكم فطوبى للمستغفرين። الحمد لله على إحسانه، والشكر له على تفضله وامتنانه، ولا إله إلا الله تعظيما لشأنه، وصلى الله وسلم وبارك على رسوله وإخوانه. أما بعد، ውድ ምእመናን፣ ያ ቀደምት ትውልድ ሁሌም ይናፍቃል፣ ሁሌም ያጓጓል። ደጋጎቹ ከነሱ ጋር የጀነት በር ላይ ተጋፍተው ለመግባት ማስነዋል። ልጆቻቸውን በስያሜያቸው ጠርተዋል። ተቋማቸውን በእነሱ ጠርተዋል። ስለ እነሱ ታሪክ ጽፈዋል። ለነሱ ለኛ ሞዴሎች ናቸው። እንደነሱ መስራት ባንችል እነሱን ለመመሰል መጣር፣ የነሱን ገድል ማውራት፣ የነሱን ታሪክ ለልጆቻችን መናገር ወሳኝ የሆነበት ጊዜ እንገኛለን። የነሱን ያህል ጥግ ላንሰራ እንችላለን። ምኞቱ የተራቀ። ከሙስሊሞቹ ኃይለኛ ጀነራሎች ውስጥ በኸሊፋዎቹ ዘመን የነበረ አንድ ትልቅ ሙጃሂድ አለ። አንዴ ሞተና በህልም ታየ። አላህ ምን ባንተ ላይ ወሰናል? አይ አላህማ በአንድ ምኞቴ ማረኝ አላቸው። ምኞቱ ምን ነበር? አንዴ ጦሩን አሰልፎ ጠላትን ለመግጠም ሲወጣ የጠላትን አሰላለፍ ሊያይ ተራራ ላይ ቆመ። ከተራራው ወደ ጦሩ ወደ ጠላት አየ። ከዛም ወደ ራሱ ጦር ተመልሶ ሲመለከት የሱ ጦር የሚያምሩ ነበሩ። የለበሱት አለባበስ፣ የሰይፍ አያያዛቸው፣ የጦር አሰባበቃቸው ያምሩ ነበር። ቁጥራቸው ብዙ ነው። ያን አንድ ምኞት ተመኘ። ምን ነው ያ አላህ፣ ይሄን ጦር ይዤ ለነቢዩ ዓለይሂ ሰላቱ ወሰላም የኡሑድ ጦርነት ጊዜ ተሰልፌላቸው ቢሆናል። ያን አቅም አንሷቸው ሐምዛን ያጡበት፣ ራሳቸው የተፈነከተበት፣ ጥርሳቸው የተሰበረበት ጦርነት ነው። ያኔ ምን ነው ተሰልፌላቸው በሆናል። እችም ምኞቱን አላህ ወሰደለት። በዚችም አላህ ማለት ኸይር መመኘት፣ እነሱን ለመሆን ማሰብ፣ የእነሱን ሲራ ማውራት። ምነው ሀብት ኑሮኝ ልክ እንደ ቀድሙ ተርበው አግኝቻቸው ባበላዋቸው ብለህ ስድቅ ንያህን ካየ አላህ ወደዛ ይወስድሃል። እዛ ነው ነቢዩ ዓለይሂ ሰላቱ ወሰላም ወደ ሐጅ ሲወጡ መለስ አሉና إن بالمدينة أقواما፣ መዲና ላይ እኮ ሰዎች አሉ፣ ما سرتم مسيرا፣ እናንተ ምንም አትጓዙም፣ ተራራ አትወጡም አትወርዱም፣ በአጅር አብሯችሁ የተካፈሉ ቢሆን እንጂ። ለምን? حبسهم العذر፣ ችግር ነው የያዛቸው፣ ወይ የአቅም ጉዳይ፣ ወይ የፋይናንስ ጉዳይ፣ ወይ የጤንነት ጉዳይ፣ አብረው መዝመት አልቻሉ። ንያቸው ግን እውነት ነበር። እኛም ኸይር እንመያ፣ መልካም እንመኝ፣ እንደ ሰሃቦቹ ለመሆን እንጣር፣ ታሪካቸውን እናውሳ፣ ለልጆቻችን ስያሜያችንን በእነሱ እናድርግ። አንዱን ዑመር ብለህ ጥራው፣ ሌላውን አቡበክር በለው፣ ሶስተኛውን ዑስማን በለው፣ ሌላውን ሳዕድ በለው፣ ሌላውን አብዱራህማን ብን ዐውፍ በለው። ከስማቸው ከታሪካቸው አስተምሮት ወስደው تشبهوا إن لم تكونوا مثلهم إن التشبه بالكرام فلاح። እንደነሱ መሆን ባትችሉ ምሰሏቸው፣ እነሱን ለመማሰል መጣር ስኬት ነውና ይላሉ ሰለፎች። በዚህ ትውልድ እንደነሱ ለሌላው ልንኖር፣ ለእስልምና መስዋዕት ልንከፍል፣ የዲኑ ዘብ ልንሆን፣ ከፈተናው ወጥተን አንድነታችንን ልንጠብቅ፣ በኢኮኖሚ አሁን በደረሰብን የኢኮኖሚ መጨካከን ውስጥ አዛኝ ሆነን ለሌላው ተቆርሰን ለሌላው ልንኖር ዳግም ሰሃቦች ያስፈልጉናል። ዳግም የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ እኛ ውስጥ ሊኖር ይገባል። يا من تحبون النبي محمدا صلوا عليه وسلموا طول المدى، فصلاتكم وسلامكم نورا لكم بأمسكم وبيومكم ولكم غدا. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك اللهم على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر اللهم أعداءك أعداء الدين. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم إنا نعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك. اللهم لا تدع لنا في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا حاجة من حوائج الدنيا والآخرة إلا قضيتها يا أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.